ኢትዮጵያ ማንሰራራት በጀመረችበትና ታላቁ የህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ። ያለፈው ዓመት ፈጣሪ ከጎናችን ስኬት በደጃችን መሆኑን ያየንበት ዓመት ነበር። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በ IT ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ። ኢትዮጵያን ያህል ሀገር፣ ኢትዮጵያውያንን ያክል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹ፣ እጅግ አስፈሪዎቹና እጅግ ፈታኞቹ የመጨረሻዎቹ ሰዓታት ናቸው ይባላል። በህዝብ ልብ ውስጥ ለዘመናት የተጸነሰውን የህዳሴውን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎችን መሻገር ግድ ነበር። ብዙ አስቸጋሪ ጊዜያትን ማለፍ ይገባም ነበር። አያሌ አስፈሪ ተግዳሮቶችን መቋቋም ወሳኝ ነበር። በተለይም የመጨረሻዎቹ ጊዜያት ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድ የሚያስፈልግባቸው ጊዜያት ነበሩ። ከፈጣሪ ጋር፣ በህዝባችን ጽናት፣ በፕሮጀክት ሰራተኞቻችን ብርታት፣ በጸጥታ አባላቶቻችን መስዋዕትነት ያንን ሁሉ አልፈን ለምርቃቱ በቅተናል። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው። የኢትዮጵያ ገጽታ፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመና ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገልለት የነበረው የኢትዮጵያ ማንሰራራት እውን ሆኗል። ይሄ ለሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻ አይደለም። ጅማሬ እንጂ ፍጻሜም አይደለም። እኛ በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል። ኢትዮጵያ 2018 የኢትዮጵያን ማንሰራራት የበለጠ ስር እና መሰረት የምናስይዝበት ዓመት ነው። በአንድ እጃችን ፈተናዎቻችንን እየተቋቋምን በሌላው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎች እና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎቹ ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 የኢትዮጵያ ታላቅነት የበለጠ እየነጋ፣ የበለጠ እየበራ፣ የበለጠ እየፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያን አይበገሬነትና ቻይነት እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ንጋት እናስባለን። ንጋት ሐይቅ የተባለውም ለዚሁ ነው። ግድቡ እስካሁን የነበረውን ይናገራል። ሐይቁ ከዚህ በኋላ የሚመጣውንም ያበስራል። ንስር ከትንሽ ከትልቁ ጋር በሆነ ባልሆነው አይከራከርም፣ አይነጋገርም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰ፣ አቅሙ እየጨመረ፣ ታሪኩ እየተቀየረ እንደሚሄደው ያውቃል። ስለዚህም ከግራ ከቀኝ የሚወረወረው እየቻለ ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባልን ቁጥር ፈተናዎችን እየቀየርን ድላችን እየጨመረ እንደሚሄድ አውቀን አእምሯችንን እና እጆቻችንን ለስራ ማሰለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይን ታሪክ የቀየረው ስራ ነው። የኢትዮጵያን ታሪክ የሚቀይረውም ስራ ነው። በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሐሳባችንን፣ እውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራ ምን እንደምንቀይር ከህዳሴው ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያክል እንደሚረዳን እኛው ምስክር ነን። የሺህ ዘመናትን ጥያቄ እንድንመልስ ኃይል የሰጠን ፈጣሪ የዓመታትና የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይህንን ይበልጥ የምናረጋግጥበት እንደሚሆንም አምናለሁ። ዛሬ አይኖቻችን ያዩትን ለማየት ጆሮቻችንም የሰሙትን ለመስማት እንዲችሉ መስዋዕትነት ለከፈላችሁ ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁትን ሁሉ ኢትዮጵያ ታከብራቸዋለች። ከጎናችን የነበራችሁትን ወዳጆች፣ ሀገራትና ሕዝቦች ሁሉ በኢትዮጵያ ስም እናመሰግናቸዋለን። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ፣ ያስቀጠላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድቡ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት፣ በሚዲያ፣ በዲፕሎማሲ፣ በሙያ ወዘተረፈ የምትችሉትን ያበረከታችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሆናችሁ በታሪክ ሰፍራችኋል። ይህ ተጋድሏችን፣ ይህ ትብብራችን፣ ይህ ለብሔራዊ ጥቅም በአንድነት መቆማችን፣ ይህ ለራሳችን፣ ይህ በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያ ከዚህ በላይ ይገባታል። ኢትዮጵያ ከዚህም በላይ ታላላቅ ስራዎች ይጠብቋታል። ይህንንም አብረንና ተባብረን ልናሳካላት ይገባል። አዲሱ ዓመት 2018 የኢትዮጵያ ማንሰራራት የበለጠ መሰረት የሚይዝበት እንዲሆንም አምናለሁ። በድጋሜ መልካም አዲስ ዓመት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጳጉሜ 5 ቀን 2017 ዓ.ም። ጠቅላይ ሚኒስትር ዶክተር አብይ